ሰላም ተመልካቾቻችን፣ እየተከታተላችሁ ያላችሁት ኦቢኤን ነው። ስለመረጣችሁ እናመሰግናለን። አሁን አብይ ጉዳዮቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ፕሮግራሙን በመምራት ምህረት ዘሪሁንና ሰለሞን ኃይሉ አብረናችሁ የምንቆይ ይሆናል። በዛሬው ሁለት አብይ ጉዳዮችን ይዘናል። ሰለሞን ኃይሉ ያስተዋውቀናል።
እንግዲህ አብይ ጉዳይ በወቅታዊ ጉዳይ ላይ ትኩረት አድርገው የምናጠነጥንበት ፕሮግራማችን ነው። ዛሬ ከያዝነው ጉዳዮች አንደኛው በምዕራብ ኢትዮጵያ የሀገሪቱ ክፍል ያለው የሰላም መደፍረስ ጋር በተያያዘ የምንጋብዛቸው እንግዶችም ይኖራል፣ የምንነጋገረው ጉዳይም ይኖራል። በሁለተኛው ጉዳይ ደግሞ ከፊንፊኔ ከተማ የከተማውን ከንቲባ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ የተለያዩ ወጣቶች ወደ 300 የሚገመቱ ዛሬ በባህር ዳር ከተማ ተገኝተው የተለያዩ ጉዳዮች ላይ ቆይታ አድርገዋል። በእነዚህ ሁለት ጉዳዮች ላይ እንወያያለን።
አዎ፣ የመጀመሪያው ጉዳያችን እንግዲህ በምዕራብ ኦሮሚያ አካባቢ በቤንሻንጉልና በምዕራብ ወለጋ አካባቢ በተከሰተው ግጭት በርካታ ሰዎች ተፈናቅለዋል፣ ጉዳቶችም ደርሰዋል በሁለቱም ወገን። አንደኛው ርዕሰ ጉዳያችን ይሄ ነው። በዚህ ጉዳይ ላይ የሁለቱን ክልሎች የጸጥታ ዘርፍ ኃላፊዎች ወደ እናንተ በስልክ ማብራሪያ እንዲሰጡ ስለ ጉዳዩ፣ አሁን ስላለው በተለይ በወቅታዊ ጉዳይ ላይ ስላለው ሁኔታ የምናብራራ ይሆናል። አብራችሁን ቆዩ።
በእነዚህ ጉዳይ ላይ እንግዲህ የጸጥታ ችግር በሀገሪቱ በተለያየ ጊዜ እየተስተዋለ የመጣ ነገር ነው። አሁን ደግሞ በመላው ኢትዮጵያ የተፈጠረውን እየታየ ያለውን ለውጥ ለማደናቀፍ ብሎም ወደኋላ ለመቀልበስና የነበረውን ወይም ደግሞ በውስጥ የነበረ ተጠቃሚነትን ለማስቀጠል የቡድን ጥቅመኝነትን የመሳሰሉ የተለያዩ ወንጀሎችንም ለማስቀጠል ያለመ እንደሆነ ነው የተለያዩ ፍንጮች የሚያመላክቱት። ይህንን ጉዳይ ከስር መሰረቱ ለመግታት በመንግስት ደረጃ የተለያዩ ስራዎች ሲከናወኑ ቆይተዋል። ይህን ስራ አጠናክሮ ለመቀጠልም ዋናው መሰረቱ ደግሞ የህዝብ አለኝታነት፣ የህዝብ ድጋፍ፣ የህዝብ ተሳትፎ ሲኖር ነው ዋናው ችግር ሊቀረፍ የሚችለው። ግጭቶቹ በሀገሪቱ የተለያዩ ክልሎች፣ የተለያዩ አካባቢዎች ነው በተለያየ ጊዜ ሲስተዋል የቆየው። ይህንን ለማስቀረትም ስራዎች ሲሰሩ ቆይተዋል። እስኪ አሁን በስልክ መስመራችን ላይ ተገኝተው ከሆነ የኦሮሚያ okay፣ እነሱ ሲገቡ እስኪ እንሞክራለን። ስልካቸውን በመሞከር ላይ ያለ ነው።
አዎ፣ ዛሬ ግን አዎ እንደ እንግዳ የያዝናቸው ሰዎች የአቶ ተስፋሁን አሉላ የኦሮሚያ ጸጥታና አስተዳደር ጉዳይ ቢሮ ምክትል ኃላፊና አቶ ሙሳ አህመድ የቤኒሻንጉል የአስተዳደርና ጸጥታ ዘርፍ ጉዳይ ቢሮ ኃላፊ ናቸው። እነኚህ ሁለት የጸጥታው ዘርፍ ባለሙያዎች በስልክ መስመሮቻችን ላይ ሲገቡ እነሱም በቀጥታ እዛ አካባቢ ላይ በአሁን ሰዓት እየሆነ ስላለው ነገር ማብራሪያ የሚሰጡን ይሆናል። በትላንትናው ዕለት በዛው አካባቢ በከማሺ ከተማ ሰዎች ከዚሁ ከግጭቱ ጋር ተያይዞ ሶስት ሰዎች መሞታቸውን ከዛ አካባቢ መረጃ ደርሶን ነበር። ከዚህ ጉዳይ ጋር ተያይዞ እነሱ ምን ይላሉ፣ በትክክል እዛ የሆነ ያለው ነገር ምንድን ነው የሚለው በትክክል ለተመልካቾቻችን ያደርሳሉ ማለት ነው።
አዎ፣ አሁን በኦቢኤን ቀደም ሲል የተላለፈ የአንድ ሰዓት የአፋን ኦሮሞ ዜና ላይም ጉዳዩን በተመለከተ በስልክ የደረሱ መረጃዎችና ህዝብ የነበረውን አስተያየት ተላልፎ ነበረ። አቶ ተስፋሁን አሉላ የኦሮሚያ ጸጥታና አስተዳደር ቢሮ ምክትል ኃላፊ በስልክ መስመራችን ላይ የተገኙ ይመስለናል። እንሞክር። ሄሎ
Hello hello፣
ሄሎ፣ አቶ አሉላ እንደምን አሉ?
ሰላም ነው።
አለን፣ እግዚአብሔር ይመስገን። እስኪ በምዕራብ የሀገሪቱ ክፍል በኦሮሚያና በቤኒሻንጉል ጉሙዝ ክልል አካባቢ እየተስተዋለ የመጣውን ችግር በምን ሁኔታ ላይ ነው ያለው? ሰሞኑን ያለውን ሁኔታ እስኪ እንዴት ነው የሚገለጸው?
በምዕራብ ኦሮሚያ በተለይ በቤኒሻንጉል ጉሙዝ ክልልና በምዕራብ ኦሮሚያ ባሉ ዞኖች አካባቢ እየተፈጠረ ያለው ችግር ከጊዜ ወደ ጊዜ በተለያዩ ሁኔታዎች የመታየት ሁኔታ ነው ያለው። በተለይ ከዚህ በፊት ሁለቱ ክልል ህዝቦች በአንድነትና በጋራ የሚኖሩ፣ አንዱ ከሌላው ለይቶ ማየት የማይቻል፣ በማህበራዊም በኢኮኖሚያዊ ሁኔታ በጋራ የሚኖሩ ህዝቦች ናቸው። ከጥቂት ጊዜያት ወዲህ ግን በመካከላቸው ግጭት መታየት ጀምሯል። በዚህም የሰው ህይወትና ንብረት ጠፍቷል።
እንዲሁም ደግሞ ከቀዬ መፈናቀል ሁኔታዎች በተበራከተ ሁኔታ የታየበት ሁኔታ ነው ያለው። ይህንን በየጊዜው ለመፍታት ጥረት እየተደረገ ነው ያለው በሁለቱ ክልሎች መካከል። ሁለቱም በጋራ በመሆን እቅድ በማውጣት ግጭቶች እንዳይቀጥሉ የማድረግ ስራዎች እየተሰሩ ነው የነበረው።
Hello፣ አቶ ተስፋሁን፣ አንዴ መስመር ላይ ይቆዩን።
አሎ።
ከሌላ እንግዳ ስላለን አንዴ እነሱን ተቀብለን እንመለስ።
እሺ።
ይጠብቁን። ተመልካቾቻችን፣ አቶ ሙሳ አህመድ የቤኒሻንጉል ጉሙዝ ክልል አስተዳደርና ጸጥታ ቢሮ ኃላፊ ናቸው። እርሳቸውም በስልክ መስመራችን ላይ ተገኝተዋል። Hello hello፣ አቶ ሙሳ። ተመልካቾቻችን፣ ከመስመር ስልኩ ተቋርጧል። በድጋሚ የምንመለስ ይሆናል። ወደ አቶ ተስፋሁን የኦሮሚያ ጸጥታና አስተዳደር ቢሮ ምክትል ኃላፊ እንመለሳለን። Hello፣ አቶ ተስፋሁን፣
Hello hello።
ተመልሰናል። እስኪ ይቀጥሉ ያለውን ሁኔታ።
እንግዲህ ይሄ የሁለቱም ክልል መንግስታት በተለያየ እቅድ አውጥተው ችግሩን ለመቅረፍ ጥረት እየተደረገ ነው ያለው። በዚህ ሁኔታ በአንዳንድ በተለይ በድንበር አካባቢዎች ችግሩን ለመቀነስ ተሞክሯል። ነገር ግን አሁን በድንበር አካባቢ የነበረው ወደ ቤንሻንጉል ክልል ውስጥ ከማሺ ዞን አካባቢዎች አሁንም የሰው ሕይወት መጥፋት አለ። ይህንንም ለመከላከል የሁለቱ ክልል መንግስታትና የፌዴራል አካላት በመሀል ገብተው የማረጋጋት ስራ እየተሰራ ነው ያለው። በዚህ ውስጥም ተሳታፊ የሆኑ ያሉ አካላት ከዚህ ድርጊታቸው እንዲቆጠቡ የማሳሰብ፣ ከዚህም ጋር ተያይዞ የሕግ የበላይነት የሚከበርበት ሁኔታ ስራ የመስራቱ ሁኔታ ቀጥሎ ነው ያለው። ይሄ እስካሁን ችግሩ አልተቀረፈም በተፈለገው መጠን። አሁንም በተጠናከረ ሁኔታ በተለይ የሰው ሕይወት የመጥፋቱ ጉዳይ አሳሳቢ ስለሆነ በዚህ ሁኔታ ላይ መቀጠልም ስለሌለበት አስቸኳይ የሆነ መፍትሄ መሰጠት እንዳለበት የጋራ እቅድ ወጥቶ አሁን ወደ ስራ እየተገባ ነው ያለው፣ ተገብቶ ነው ያለው።
አቶ ተስፋሁን ይቅርታ አንዴ ይጠብቁን።
በተለይ
አቶ ሙሳ ተመልሰው በመስመር ላይ ገብተዋል። እሳቸውን አግኝተን እንመለስ።
እሺ።
Hello፣
አቤት አቤት።
አቶ ሙሳ የቤኒሻንጉል ጉሙዝ ክልል አስተዳደርና ጸጥታ ቢሮ ኃላፊ፣ እንደምን ዋሉ?
ሰላም ሰላም።
እስኪ በእናንተ በኩል ሰሞኑን ካለው ከጸጥታ ችግር ሁኔታ ጋር ያለውን ሁኔታ እስኪ ይግለጹልን።
አመሰግናለሁ። እንግዲህ አጠቃላይ የክልሉ ጸጥታን በሚመለከት በተለይ በስድስቱ ወረዳዎች አንዳንድ አካባቢዎች ላይ በአማካይ ከ4 ወር በላይ በጸጥታ ችግር ውስጥ የቆዩ ወረዳዎች ናቸው ያሉን። በተለይም በዞን እና ማኦ ኮሞሊ ወረዳ አካባቢዎች ላይ ተደጋጋሚ ጸጥታ ችግር ይነሳባቸው የነበሩ በተለይ እነዚህ አካባቢዎች ከኦሮሚያ ክልል እንደሚታወቀው ደግሞ የቤኒሻንጉል እና ቤኒሻንጉል ጉሙዝ እና ረጅም የሆነ አዋሳኝ አካባቢ ነው ያለን። እዚህ አካባቢዎች ላይ ቅድም የጠቀስኩት ከ4 ወር በበለጠ ጊዜ ውስጥ ጸጥታ ችግር ውስጥ ቆዩ አንዳንድ አካባቢዎች ነው ያሉ። እነዚህ አካባቢዎች
Hello አቶ ሙሳ፣ hello፣
አቤት።
ይቅርታ አንድ ጊዜ ድምፅ ያሉበት አካባቢ ድምፅ እየረበሸን ስለሆነ አጠገቦት ሬዲዮ ወይም ቴሌቪዥን ካለ እስኪ ከሱ ራቅ ብሎ ቢያነጋግሩን።
መልካም።
እስኪ ይቀጥሉ ይቀጥሉ አሁን።
ስለዚህ እነዚህ አካባቢዎች የጸጥታ ችግር የነበሩ ናቸው። እነዚህ ችግር ይረጋጋል፣ መልሶ ያገረሸባቸው ሁኔታዎች ነው ያለው። በአሁኑ ሰዓትም ያለው የጸጥታ ሁኔታን በተመለከተ በአብዛኛው ችግር ሲከሰትባቸው የነበሩ አካባቢዎች መረጋጋት አለ ማለት ይቻላል። Still ግን በካማሽ ዞን በያሶ ወረዳ፣ ካማሽ ወረዳ እና አልፎ አልፎ ደግሞ በማኦ ኮሙሪ ወረዳ አካባቢ ያሉ ሁኔታዎች አንዳንድ ቀበሌዎች ላይ የሆነ የጸጥታ ችግሩ ብሎ መውሰድ አይቻልም።
አቶ ሙሳ፣
አቤት።
ከዚህ ቀደም የሁለቱ ክልሎች አመራሮች ችግሩን ለመፍታት ውይይት ተካሂዶ ነበረ። አሁን እነኛን ችግሮች ለመፍታት ምንድነው እንደ እንቅፋት የሆነባችሁ?
አንደኛ እንደ እንቅፋት የሆኑብን ጉዳዮች አሉ። አንደኛው ባቀድነው መሰረት ስራ ውስጥ እንዳንገባ አንዱ ያው ጸጥታው አለመረጋጋት ነው። በእርግጥ እቅዱ አንዱ ጸጥታ ለመረጋጋት ቢሆንም ግን አሁንም ድረስ ህዝብን የሚያበሳጩና ህዝብን ስሜት ውስጥ የሚያስገቡ አንዳንድ የተፈጠሩ መፈጠራቸው ብቻም ሳይሆን ተደጋጋሚ ጊዜ ያልተፈቱ ችግሮች በመኖራቸው እነዛ ችግሮች እቅዱ እንዳይሳካ እንቅፋት ሆኗል ብሎ መውሰድ ይቻላል። ለምሳሌ ያህል ለበርካታ ወራት ነፃ የመንቀሳቀስ ጋር ተያይዞ መንገድ መዘጋት አንዱና ዋነኛው ችግር ነው። ይሄ ችግር በተለይ ለውጥን ለማደናቀፍ የሚንቀሳቀሱ አካላት የሚፈልጓቸው አጀንዳዎች ለማሳካት ምቹ ሁኔታ ፈጥሯል። ከዚህ ጋር ተያይዞ በአዋሳኝ አካባቢ ደግሞ የሚታዩ ትንኮሳዎች አሉ። በተለይ ደግሞ የዚህ የታጠቀ የኦነግ አፈንጋጭ የሚባለው አካላት ላይ የፈጠሩ ስጋት ጋር ተደምሮ ሁለቱም ክልሎች የተስማሙባቸው ዋና ዋና የእቅዱ ጉዳዮች ላይ በሚፈለገው ደረጃ ወደ ስራ ማስገባት አልተቻለም ብሎ መውሰድ ይቻላል።
እሺ፣ አመሰግናለሁ አቶ ሙሳ። እስቲ አቶ ተስፋውን መስመር ላይ አሉ። አቶ ተስፋውን፣ ችግሮቹን ለመፍታት አሁን በዘላቂነት ምን እያደረጋችሁ ነው? በአሁን ሰዓት ለችግሮቹ መፍትሄ የተያዘው ሁኔታ ምንድን ነው?
ለችግሮቹን ለመፍታት ቅድም እንደገለጽኩት ሁለቱ የክልል መንግስታትና የፌዴራል መንግስት የጸጥታ አካላት በጋራ በመሆን እቅድ አውጥተው ወደ ስራ ገብተዋል። በተለይ አሁን ትልቁ ነገር ግጭቱን ማስቆም ነው። ይሄ በህዝቦች መካከል በተለይ በአሁኑ ሰዓት የግጭቱ መንስኤዎችን በማጥናት እና በዚህ ውስጥ ተዋናይ የሆኑ አካላት፣ ግጭቱን የሚያባብሱ አካላትን በመለየት ያን ከስር መሰረቱ ለመቅረፍና በተለይ እየጠፋ ያለውን የሰው ሕይወትም ደግሞ ለማስቀረት በጋራ እቅዶች ወጥተው ፕሮግራሞች ተይዘው ወደ ስራ እየተገባ ነው ያለው። በዚህ ሁኔታ ላይ እንግዲህ ህዝቦች መካከል ምንም ልዩነት የለም። ነገር ግን በመሀል በተለይ በአሁኑ ሰዓት ያለውን ሀገራዊ አንድነትና የተገኘውን መልካም ለውጥ እንዳይቀጥል የሚፈልጉ አካላት በዚህ ዙሪያ ተሳታፊ በሚሆኑበት አጋጣሚ የታየበት ሁኔታ እየተጠና እርምጃ እየተወሰደ ህዝቦችንም ደግሞ የማቀራረብና ወደዚህ ችግር እንዳይገባ ለማድረግ ስራዎች እየተሰሩ ነው ያሉት። ይሄ እንግዲህ በጋራ የሁለቱ ክልል የጸጥታ አካላትና የአመራሮች፣ የፌዴራል መንግስት ብቻም ሳይሆን ህዝቡም በዚህ ሁኔታ ላይ ትብብሩን የሚያሳይበት ሁኔታ ውይይቶች መካሄድ ተጀምረዋል። ይህንን በዘላቂነት ለመፍታት ያው እንቅፋት ናቸው የሚባሉ ነገሮችን በማስወገድ የህግ የበላይነትም እየተከበረ እንዲሄድ ለማድረግ ስራዎች በተጠናከረ ሁኔታ እንዲቀጥሉ ነው በመፍትሄ ደረጃ የተቀመጠው።
አቶ ተስፋውን የኦሮሚያ ጸጥታና አስተዳደር ቢሮ ምክትል ኃላፊ እናመሰግኖታለን። በኦቢኤን በሰዓቱ የቀጥታ መስመር ላይ ተገኝተው ለሁኔታው ምላሽ ስለሰጡን ምስጋናችን የከበረ ነው። አቶ ሙሳ አህመድ ሄለው፣
አቤት አቤት።
የቤኒሻንጉል ጉሙዝ ክልል አስተዳደርና ጸጥታ ቢሮ ኃላፊ፣ በእናንተ በክልላችሁ በኩልስ ከኦሮሚያ ክልል ጋር ያላችሁ ግንኙነት አለ? ችግሩን ለመቅረፍ በጋራ እየሰራችሁ ያላችሁበት ሁኔታ?
በምን ይገለጻል? እስኪ አሁን ያለው ነገር።
በመሰረቱ በሁለቱም ክልል መንግስታት ያለው ቁርጠኝነት እና በአዋሳኝ አካባቢ ያሉ ችግሮች ለመፍታት ጥሩ ደረጃ ላይ መውሰድ ይቻላል። ስለዚህ ማሳያም የሁለቱም ክልል ፕሬዝደንቶች፣ የሁለቱም ክልል አቻ የጸጥታ ኃላፊዎች በቢሮ ደረጃ ያሉ ወይ ደግሞ በክልል ደረጃ ያሉ የጸጥታ ቢሮ ኃላፊ እና የፖሊስ ኮሚሽን እና የመሳሰሉት ቅርበት የመገናኘት ሁኔታዎች አሉ። በዚህ ደረጃ ያለው ግንኙነት እና ቁርጠኝነት ጥሩ ደረጃ ላይ የሚገኝ ነው ብሎ መውሰድ ይቻላል።
አቶ ሙሳ እናመሰግናለን ስላደረሱን መረጃ። እንግዲህ የሁለቱ አካባቢዎች ግጭቶች ተፈተው ህዝቡ የቀድሞ ሰላማዊ ኑሮ መኖሩን ይቀጥላል ብለን እናስባለን፣ እናምናለን። እናመሰግናለን ስለሰጡን መረጃ።
አመሰግናለሁ።
ሰለሞን፣ ሌላው ሁለተኛው አብይ ጉዳያችን ከዚህ ከጣና ሐይቅ ጋር ተያይዞ ነው። የጣና ሐይቅ እንግዲህ ከቅርብ ጊዜያት ወዲህ በጣም ችግሮች እየገጠሙት እንደሆነ እየተነገረ ነው። መጀመሪያ እስቲ ለተመልካቾቻችን ስለ ጣና የተወሰኑ መረጃዎችን ወደ እናንተ እናድርስና ጣና አሁን ምን አይነት ችግሮች ገጠሙት የሚለውን፣ ችግሮቹን ለመፍታትስ ምን አይነት አካሄዶች እየተሄዱ ነው የሚለውን የምናደርሳችሁ ይሆናል።
ጣና በባህር ዳር ከተማ ሲገኝ በዙሪያው የሚኖሩ ከ3 እስከ 4 ሚሊዮን የሚቆጠሩ ሰዎች ከሐይቁ ጋር በተያያዘ ከፍተኛ ቁርኝት እንዳላቸው ይነገራል። ይህም የተለያዩ ስራዎች አሉ። አሳ ማስገር አለ። ወጣቶች አሁን በስፋት እንደሚታየው በጣና ላይ ተደራጅተውም በግልም የሚሰሩ አሉ። የጀልባ ማከራየት፣ ቱሪስቶችን ወደ ተለያዩ ደሴቶች ማድረስ፣ እነዚህን የመሳሰሉ ስራዎች አሉ። ጣና 37 ደሴቶችን አቅፎ በውስጡ የያዘ ሲሆን ከ17 ሺህ በላይ የህብረተሰብ አካላት በዚህ ይጎበኛሉ። ጣና አሁን ባለው ሁኔታ አስጊ ሁኔታ ውስጥ ነው ያለው። አሁን እምቦጭ ከፍተኛ ስጋት ሆኖበታል። በዚሁ ከቀጠለ ደሴትነታቸው አደጋ ውስጥ የሚገባበት ሁኔታ አለ። የዓለም የምግብና የእርሻ ድርጅት ከጣና ሐይቅ ጋር 1.1 ሚሊዮን የአሜሪካ ዶላር የሚገመት ዓመታዊ የአሳ ምርት ይገኛል የሚል ጥናት ነው አቅርቦ ያለው። ጣና በየዓመቱ 13,000 ቶን የሚደርስ የአሳ ምርት ያመርታል። ግን አሁን ባለው ሁኔታ
ያው የማምረት አቅም አለው።
አቅም አለው። ግን አሁን በዚህ በሙሉ አቅሙ እያመረተ አይደለም ያለው።
አዎ፣ 1000 ቶን ብቻ ነው አሁን ያመረተ ያለው።
1000 ቶን።
አዎ፣ ከዚህም በተጨማሪ ጣና እንግዲህ ለዓለም ስነ ምህዳራዊ ብዝሃነት በጣም ያስፈልጋሉ ተብሎ በዓለም አቀፍ ደረጃ ከተቀመጡ 250 ሐይቆች መካከል አንደኛው ነው። ጣና ላይ ደግሞ ወደ 28 የሚሆኑ የአሳ ዝርያዎች ጣና ውስጥ ይገኛሉ። ከነዚህም መካከል 21ዱ ጣና ውስጥ ብቻ ነው የሚገኙት። ጣናን አጣን ማለት ኢትዮጵያን ብቻ ሳትሆን ዓለም ይሄንን ሁሉ ሀብት ታጣለች ማለት ነው።
ጣና የእምቦጭ አረም መነሻው ከላቲን አሜሪካ አካባቢ እንደሆነ ይነገራል። በተለያዩ ምክንያቶች ነው የሚነሳው። እስኪ ዛሬ ሰዓታችንም እያለቀ ስለሆነ ወደ ዋናው መልእክት ስንገባ የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከወጣቶች ጋር ባህር ዳር ከተማ ተገኝተዋል። ከዚህ በፊትም ከኦሮሚያ ክልል በተለያየ አካሄድ ጣናን ኬኛ በሚል ሂደትም
ከ200 በላይ የሚሆኑ ወጣቶች ከኦሮሚያ ክልል ተጉዘው እምቦጭን ከጣና ላይ ሲነቅሉ ነበር።
አዎ፣ እሱን ለመታደግ ሄደዋል። ዛሬ ኢንጂነር ታከለ ኡማ ያስተላለፉት መልእክት ነበረ ባህር ዳር ከተማ ተገኝተው፣ እሱን ተከታትለን እንመለስ። ዳይሬክተራችን ለኦቢኤን ተመልካች እሱን ያደርስልንና
አይጥላን አይጠላንምና እባካችሁ የባህር ዳር ወጣቶች ካሁን በኋላ ከእናንተ ውጤት እንጠብቃለንና ስንመጣ ውጤት እንጠብቃለን። እናመሰግናለን። ተባረኩ።
እናቶቻችን አሁን መድረክ ላይ ሲንበረከኩ ባለፈው ጊዜ በደቡብ ክልል ወንድም ለወንድም ሊጋደል ሲሯሯጥ አባቶች ተንበርክከው ሕይወትን እንዴት እንዳዳኑ አይታችኋል አይደለ? በመንበርከክ ውስጥ ያለው ፍቅር ማሸነፍ መሸነፍ ሳይሆን በመሸነፍ ውስጥ ያለው መንበርከክ የሚያመጣውን ሕይወት የሚያተርፈውን ሞት። ስለዚህ የባህር ዳር ወጣቶች፣ የሸገር የአዲስ አበባ ወጣቶች ዛሬ እኛ ደግሞ እናቶቻችን ተንበርክከው አደራ ሰጥተውናል። አባቶቻችን በእያንዳንዱ የአዲስ አበባ የኢትዮጵያ ድንበር ላይ ሞቶ ሀገሪቱን አስረክበውናል። እኛ ደግሞ ዛሬ ቆምን የማይወጣውን ተራራ በመውጣት፣ የማይወረደውን ሸለቆ በመውረድ፣ የኢትዮጵያን አንድነት በመጠበቅ፣ ከኢትዮጵያ አልፈን አባቶቻችን እንደገነቧት አፍሪካን እንደገና ልንገነባት፣ አባቶቻችን ያቆሙትን ሐውልት ለቀጣይ ዛሬ ያለን ወጣቶች ባለዕዳዎች ነን።
ምን አሉ?
ሶስት ነገር ነው የጣናው ጉዞ፣ ሶስት ነገር ነበረው። አንደኛው ልክ ወደ ጣና የሄዱት በኢንጂነር ታከለ የተመራው ልዑክ ቡድን ወደ 400 የሚሆኑ ሰዎችን የያዘው። እዛ ከሄዱ በኋላ በጣና አካባቢ የሚገኙ ገዳማትን ጎበኙ። ከዛ በኋላ ደግሞ ከህብረተሰቡ ጋር ተሳትፈው እንቦጭን ነቀሉ። በሶስተኛ ደግሞ የጣና የባህር ዳርና አካባቢ ወጣቶች ከአዲስ አበባ ከሄዱ፣ ከፊንፊኔ ከሄዱ ወጣቶች ጋር ተወያዩ። የኢንጂነር ታከለም በዚህ ወቅት የፊንፊኔ ከተማ አስተዳደርን በመወከል 10 ሚሊዮን ብር ጣናን ለመታደግ ለሚሰራው ስራ አበርክተዋል። ከዚህ ጋር ተያይዞ ያስተላለፉት መልእክት ነው። በዚህ ጉዳይ ላይ እናቶችም የሰላም እናቶች በሚል ከኢትዮጵያ ከዘጠኙም ክልሎች የተውጣጡ እናቶች ሄደው ነበር። እናቶችም በዛ መድረክ ላይ የሰላም ጥሪያቸውን አስተላልፈው ነበር። ኢንጂነር ታከለ ኡማም ከዚህ መልእክት ጋር ተያይዞ ነው ይህንን መልእክት ያስተላለፉት። እንግዲህ
ስለዚህ ይህ መልእክት እንዳለ ሆኖ ዛሬ በተለያዩ አካባቢዎች በሀገሪቱ የተለያዩ ችግሮች ይከሰታሉ። እነዛን ችግሮችም ለማሸነፍና ኢትዮጵያን ወደ ላቀ ደረጃ ሕዝቦቿንም ወደ ተሻለ ሕይወት ለማሻገር የሚመጡብንን ፈተናዎች፣ የሚገጥሙንን ችግሮች ተንበርክከን እናሳልፍ የሚል መልእክት እናስተላልፋለን። እኛም የዕለቱን አብይ ጉዳይ በዚሁ አጠናቀቅን። ኦቢኤን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።
መልካም።